በክርስትና እምነት ተከታዮች ዘንድ የሚከበረውን የስቅለት በዓል በንስሐና በስግደት ብቻ ለአንድ ቀን አስበን ከማለፍ ባሻገር ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለው፣ የሞተውና ዋጋ የከፈለው ለእኛ ሲል እንደሆነ በማሰብ በዙሪያችን ላሉ ወገኖቻችን ዋጋ በመክፈልና የመከራቸው ተካፋይ በመሆን ሁልጊዜም ልናስበው ይገባል ሲሉ የአቡነ ዜና ማርቆስ አንድነት ገዳም አስተዳዳሪ መላከ ፀሐይ ቆሞስ አባ ተክለ ሃይማኖት ተናገሩ። ዝርዝሩ እንደሚከተለው ይቀርባል። በክርስትና እምነት ተከታዮች ዘንድ የጌታችን የመድኃኒታችን የኢየሱስ ክርስቶስን ሕማሙንና ስቃዩን በማሰብ በጸሎት፣ በንስሐና በስግደት የሚከበረው የስቅለት በዓል በክርስትና እምነት በተለያዩ አድባራት ይከበራል። እኛ የሰው ልጆች በድለን፣ አሳዝነንና አጥፍተን እያለን እኛን ከኃጢአት ማሰሪያ ለመፍታት ሲል ነው ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደው፣ የሞተውና የተነሳው ሲሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአቡነ ዜና ማርቆስ አንድነት ገዳም አስተዳዳሪ የሆኑት መላከ ፀሐይ ቆሞስ አባ ተክለ ሃይማኖት የተናገሩት።
ክርስቶስ ለዛ ዓለም የተወለደውም የተሰቀለውም የተነሳውም ለኛ ነው። ክርስቲያን እንደ ክርስቲያን ማክበር ያለበት ነገረ መስቀሉን በማሰብ ነው። ክርስቶስ ለዛ ዓለም ነው የተሰጠው፣ ለኛ ነው የመጣልን፣ ለኛ ነው የተሰቀለ። እኛ መሰቀል ሲገባን፣ እኛ መሞት ሲገባን፣ በድለን ያለን እኛ በድለን እያለን የአዳም ልጅ በድሎ እያለ አዳምን ክርስቶስን አህላለሁ እግዚአብሔርን ሆናለሁ የተገባውን ነገር እያለ ያልተገባውን ነገር በመፈለግ ነው እግዚአብሔርን ሆናለሁ ብሎ ባመጣው ኃጢአት የበደለ አዳም ነው። ነገር ግን አዳም የበደለውን እሱ ራስ መጥቶ ከሳይከሰለት ከዛ ዓለም ስጦታ ከምንላቸው በላይ ሁሉ ሕይወታችን የተሰጠን 5500 ዘመን በእግረ አጋንንት ተይዘን ሰዎች ጽድቅ ሰርተው እንኳ ጽድቃቸው እንኳ እንደ መርገም ጨርቅ ሆነን ብለው የተናገሩት ምንም ጽድቅ ቢሰሩም ገነትን መግባት ያልቻሉ በራስ መጥቶ ራሱ ተሰውቶ በነፍስም በስጋም ሰልጥኖ የነበረ ዲያብሎስ ድል ነስቶ ሕይወትን የሰጠን ነው።
የስቅለት በዓልን የኦርቶዶክስ ምዕመናን በንስሐና በስግደት አክብረውትና አስበውት የሚውሉ ቢሆንም ከዚህ በተሻለ መልኩ ክርስቶስ ለእኛ ብሎ እንደተሰቀለልንና ዋጋ እንደከፈለልን ሁሉ እኛም በዙሪያችን ላሉ ወገኖቻችን ዋጋ በመክፈልና በመከራ ውስጥ ያሉትንም መከራቸውን በመጋራት ከአንድ ቀን ባለፈ እንደ ክርስቲያን ዓመቱን ሙሉ የሕይወት መራችን ሊሆን እንደሚገባም ነው መላከ ፀሐይ ቆሞስ አባ ተክለ ሃይማኖት የተናገሩት።
እንደ ክርስትና ነገረ መስቀሉ ለእኛ የተዋለልን ውለታ ሲያስብ ክርስቲያን ሕይወቱን የተከፈተለት ከእግዚአብሔር ጋር ከራሱ ያስታረቀበት ዋጋ የከፈለለት ነውና ይህንን በአንድነት እናክብረው። ክርስቲያኖች በፍቅር ሆነው ክርስቶስን በማሰብ ከዛ ዓለም ሁሉ ከዛ ዓለም ከምንመኘው ነገር ሁሉ በመውጣት እግዚአብሔርን በማሰብና ይልቁንም ደግሞ ክርስቶስ ለእኛ ውሎ የተሰቀለልን ለእኛ ዋጋ የከፈለልን እኛ ደግሞ በዙሪያችን ላሉ ዋጋ መክፈል እንዳለብን እንደ ክርስትና ሕይወት መከራን ሰውን መከራ አጸናበታለሁ ሳይሆን መከራ ስጸናበት የመከራው ተካፋይ በመሆን በምንኖረው ሁሉ ሁል ጊዜ በምንሰራው ስራ አንድ ቀን የምናከብረው ብቻ አይደለም። ይሄ ነገረ መስቀሉ በዓመት አንድ ቀን መታሰቢያ እንጂ የምናከብረው የምናስበው በዓመት አንድ ቀን አይደለም። በዓሉን ለማሰብ ልናከብር እንችላለን በዚህ ሰዓት። ነገረ መስቀሉ ሁል ጊዜ ዓመቱን በሙሉ ከኛ ሊለይ አይገባም። በስራ መስካችንም በሕይወታችን ዙሪያ በዚህ ልናከብር ይገባል።
የኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናንም ከሕፃን እስከ አዛውንት ድረስ የስቅለት በዓልን የኢየሱስ ክርስቶስን ሕማም በማሰብ በስግደት አስበውት እንደሚውሉም ይታወቃል።